ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? حبايبي እንግዲህ ኢንሻአላህ ወደ ቆራኒ እቃ ምናምን ታዝዤ ያልኳችሁን ዛሬ ሙሉ የቤት እቃዋን ጭልፋ ሲቀረኝ ማለት ነው። ጭልፋም ተገዝቶላታል፣ ግን አጋጣሚ ከቤት ወስጄው ነበር። መጀመሪያ ቀን ነበር የተገዛውና ከቤት ስለነበር እቃዋ ደግሞ ወደ ሰኞ ስለሆነ የሚሄደው አልያዝኩትም ረስቼው ማለት ነው። እነዚህ ከተማ ከተማ ያስቀመጥኩትን እቃ ያው በቪዲዮ ላሳያት ፈልጌ ነበረ። እና ኢንሻአላህ የቤት እቃዋ ይህንን ይመስላል። ያው ጭልፋው እንዳልኳችሁ ከቤት ሲቀር ማለት ነው። ሞሰቡ የእሱ አይደለም፣ በአጋጣሚ ወደ ወርጌሳ የሚሄድ ምርጥ ሞሰብ ነው። ያው እንዲታየው ብዬ ነው እህታችን። በዚሁ አጋጣሚ ለብቻ ለመስራት ያው ዳታውም እያየችሁት ስለሆነ ዛሬ መጥቶ ነገ ይሄዳል። ስለዚህ የእሱን chance ለመጠቀም ነው። እንግዲህ የእህታችን እቃ ከነዋጋው ልነግራችሁ ኢንሻአላህ ፈልጋለሁኝ። ቪዲዮውን እስከ መጨረሻው ተከታተሉ። ይህ መጋረጃ ትናንትና የፍራሽ ልብስ አሳይቻችሁ ነበረ። ለዛ blue black አይነት ነው። ለዛ በጣም ቆንጆ ነው። ምክንያቱም ዘርፉ በዚህ አይነት color የተሰራ ነው። ይሄ ደግሞ blue black ነው። ይሄ ያ ሄደዋል ብዬ ያሰብኩት ነው ማለት ነው። መጋረጃ በጣም አሪፍ መጋረጃ ነው። ቢዘረጋ quality የሆነ መጋረጃ በ500 ብር፣ በ500 ብር ሁለት ነበር ያለች። ጭራሽ የ500 ብር ወሬም የለ። ሀታ ሳሳ ያሉት የድሮዎቹ የሚባሉት 650 ናቸው። ስለዚህ ይህን 700 ብር 800 ብር ነበር የሚሸጠው። ያው እስከ ዛሬ በፊት 700 ነበር የሚሸጠው። አሁን ላይ ግን ጨምሯል አለ። ያው በአስተያየት በዛው በሁለቱን በ1300 ብር ነው የሸጠልኝ በአስተያየት ማለት ነው። ያው የ500 ስላልኩት እንደዛ የለም። ይሄንን ቆንጆውን አስተያየት አረግቻለሁ። ምክንያቱም በጣም ደንበኞች ናቸው። እና በዚሁ አጋጣሚ ያው ይሄን ሁለት ገዛሁላት ማለት ነው። የቡና ሱፍራ ብላኝ 1 ሜትር የቡና ሱፍራ ቆንጆ፣ ይኸው የምግብ ሱፍራ፣ ይቅርታ፣ የምግብ ሱፍራ ማለት ነው። 1 ሜትር ነው። ይኸው ታጥፎ ነው እንጂ ትንሽ የሚመስለው ቆንጆ የምግብ ሱፍራ ማለት ነው። 1 ሜትር በ250 ብር ገዝቼላታለሁ። ከዛ በራድ 1700 ይመስለኛል ይሄ የተገዛው። ምክንያቱም የሀገር ውስጥና የውጭ ተብሎ ይለያያልና ያና ሀገር ውስጥ የሚባለው 1500 ነው። ያው ለትንሽ ለ200 ብር ብዬ ይህን ገዛሁላት። በጣም ቆንጆ ነው። 5 ሊትር ነው። 5 ሊትር ነው። ስንት ሊትር ነው? 5 ሊትር ነው ምናምን ነው። ዝሮ ዝሮ ኢንሻአላህ ደግሞ ሌላው ብረት ድስት ባለ አምስት ተደራራቢ 2700 ብር የሚሸጥ ቆንጆ ብረት ድስት ነው። ይህ ትልቁ ነው። ከዛ ቀጥሎ ይሄ ይሄ እያለ በጣም አሪፍ ነው። ይሄ ደንደን ይላል ከሌላው ብረት ድስት አይነት ማለት ነው። ከዛ ትሪ ደግሞ አንድ ትንሽ፣ አንድ ትልቅ፣ አንድ መካከለኛ 50 ቁጥርና 45 ቁጥር ገዝቼላታለሁ። ይህ ትልቅ የተባለው 380 ነው። ይሄ ደግሞ 280 ማለት ነው። ከዛ ደግሞ ጆክ፣ ዜብራ ጆክ በጣም ቆንጆ። ይህን color በጣም ወደዋለሁ። በነገራችን ላይ እነዚህ ጆኮች በጣም አሪፍ ናቸው። ያው ከአሁን በፊትም እየገዛሁ አሳይቻችኋለሁ። አራት ኩባያ ያለው በጣም ቆንጆ ነው። ማቅረቢያ እንግዲህ ምናምን ሲመጣ በጣም አሪፍ ነው። ሀታ ለልጅ ምናምን እንትን ቢሉት እንደዚህ ቢያመልጥ እንደ ብርጭቆ ነገር አይደለም እና ደስ የሚል ያኔ ዘመናዊ የሆነ ደግሞ ተሰባሪ ማለት በቀላል የማይሰበር ነገር የለም። በዱንያ ላይ ያለ ሁሉ ይጠፋል። ግን ያኔ ትንሽ አገልግሎት ያለው ነገር ነው ብዬ ነው የማስበው። እና ይሄ 600 ብር ነው የገዛሁት። እንግዲህ የ50 ብር የምናምን ስህተት ካለ ያው እንደዚህ ቪዲዮ ላይ ወረቀት ስላልያዝኩ እንጂ እንትን ላይ ኢንሻአላህ ሂሳብ ላይ ያው ሁሉም ወረቀት ቀርቦ ነው። ምክንያቱም የሰው ገንዘብ። ይሄን ደግሞ ሁለት ቲፕሲ 500 ብር ነው ምናምን የገዛሁላት ማለት ነው። በጣም አሪፍ። ይሄ አይነት እንደሌላው አይደለም፣ በጣም ጠባቃ ነው እና ወደ ገጠርም ስለሚሆን የሚሄደው ትንሽ ወፈር ያለ እቃ መሆን አለበት። ከዛ ማስታጠቢያ ይችን 50 ብር ያው አለ ማስታጠቢያ ባለ 150 እና 200 የሚሸጥ አለ፣ ግን ችግር የለውም። ይሄ አላስበቂ ነው። ሳሙና ማስቀመጫው ቢቀርም አዲ ዙሮ ይሄ ማስታጠቢያ ነው፣ ማስታጠቢያ ነው። ምን የማስታጠቢያ ጌጥ እና ባቲ ደግሞ በጣም ቆንጆ ያኔ በ80 ብር ነው የገዛሁላት። አንዷን ሀባ 10 ሀባ ነው የገዛሁላት። አንዱ በ80 ብር ሂሳብ ማለት ነው። በጣም አሪፍ ነው። ሶስት ደረጃ አለ የዚህ። እቺ ደግሞ አሪፍ ናት። ከይህ ደግሞ ወዲድ ያላለ አንዱ 130 ነው የሚሸጠው። ትንሽ ያልተጋነንም እንደገና ደግሞ አገልጋይ የሚሆን እቃ ነው። ሰፋ ያለ ነው አያችሁት። ከዛ ተደራራቢ ሳህን በጣም ተሻሽሎ እየመጣ ነው። ሀቂቀተን ዋጋውን በጣም አሪፍ ዋጋ ነው። 6,000 ነው እንደዚህ አካባቢ ነው። ተሻሽሎ ነው ደግሞ የመጣው በሁለት አይነት ደረጃ ወረድ ያለ ደረጃ እና ይሄ ደህና እያሉ ነው ያመጡት። ይሄ አሪፍ ነው ተብዬ ነው ይሄን ገዝቻለሁ ማለት ነው። በጣም አሪፍ ነው። ከዛ በመቀጠል እንግዲህ ዛሬ ትንሽ ቅዳሜ ስለሆነ ደከም ብሎኛል። ገበያ ነው የዋልኩት حبايبي ያው መስራት ስላለብኝ ነው ይሄንን ራሱ እንጂ። ይሄ ደግሞ 750 ብር ነው የገዛሁት። ያው ይሄ ስኒ በጣም እየተወደደ ነው። ከዛ ረከቦት 2100 ብር። ይች እንግዲህ መካከለኛዋ ናት። ትንሽም አይደለችም አሪፍ ናት። በቃ በጣም ቆንጆ 12 ሲኒ ይይዛል ጽድት አድርጎ ማለት ነው። የቿታ حبايبي ከዛ አንድ የእንትን የእቃ ማንጠፍጠፊያ ብላኛለች። ያን የእቃ ማንጠፍጠፊያ የሚታያችሁ ከሆነ እዛ ወደ 180 ብር ነው የገዛሁት ያን ማለት ነው። አሪፍ ነው የእቃ ማንጠፍጠፊያ ለገጠርም ለከተማም በጣም ወሳኝ እቃ ነው። ሀቂቀተን ዋጋው ቀላል ነው፣ ግን በጣም ጠቃሚ ነው። እቃው ተጣጥቦ ምናምን አሁን ቀጥታ ወደ ቤት ከገባ እንደዚህ ውሃው ብርጭቆውን ራሱ የእንትን ቡጋ የማድረግ ባህሪ ያለው እዚህ ከደረቀ ግን አሪፍ ነው የሚሆነው እና ያን ወሳኝ ነው። እና ይህን ይመስላል حبايبي። እንግዲህ የሰአዲ ጓደኛዬ ናት፣ ውርጌሳ ናት። በጣም ቆንጆ ሞሰብ ሀቂቀተ ሞሰብ ለመግዛት እንዲሁ ያለምንም ማካበድ ለዚህ ሞሰብ አራት ጊዜ ገብቻለሁ ገበያ ማለት ነው። አራት ጊዜ ስላችሁ በአንድ ቀን ሳይሆን አራት ቅዳሜ ማለት ነው። ኢላ ቅዳሜ ብቻ የሚመጥ ግን በቃ ዋጋው ውድ ነው። በዛ ላይ ጥሩ ሞሰብ የለም። ከዛ ዛሬ አልሐምዱሊላህ ጥሩ ጥሩ ሞሰብ ነበረ፣ ግን የሱብሃንአላህ ዋጋው 3000 ብር 2900 እንደዚህ ነው የሚጠራው። ዛሬ ግን ምን ሆነ መሰላችሁ? በጧቱ ሱብሃንአላህ ዝናብ መጣ። በቃ በጣም ዝናብ መጣ። ሰው መገበያየት አልቻለም። ሁሉም እየሰተረ ነው። በቃ አሁን እያነሱ ነው የሚሆነው። ግን እንዲህ ሂድ እስኪ ምናምን ብዬ ልጅቷንም ዛሬ ስላልኳት ደግሞ ዛሬ ምን ልል ነው ላሞኝ ነው እንዴ ምናምን ብዬ ሄድኩ። ሰድ እየተነሳሱ ነው። እሷም እንደዚሁ እዛ ልግዛሽ እኔም ገዥ ነኝ በቃ ምናምን ስላት ይሄንን በ1800 ላይ ሱብሃንአላህ መንገዱን ራሱ እንዲሁ የት አገኘሽው ምናምን እያሉ ከዚህ ራሱ እናቴ ራሱ እንዲሁ ብትፈልጊልኝ እንዲህ አይነት ሞሰብ እያለ በጣም አሪፍ ሞሰብ ነው። ለእናንተ አይለይላችሁ እንዲሁ እንጂ ከቪዲዮው ማዱን ደግሞ ላሳያችሁ። ስፋቱን ግን የዚች ባለቃይቱ አይደለም። አያችሁ ማዱ ስፋቱ በጣም ማሻአላህ እና እድሏ ነው እንግዲህ ማሻአላህ ተባረከ ረህማን። በጣም ዳንቴል ራሱ እየለካሁለት ዳንቴል ሁሉ በዚህ በሞሰቡ ጣገብ የሚሸጡት አጥሮት ነው። እና ኢንሻአላህ እንግዲህ ዳንቴሉ ችግር የለውም ሌላ ሰዓትም ቢሆን ይገዛል። ነገ ሞሰቧን እልክላታለሁ። ሀገር ሰላም ከሆነ አላህ ሱብሃነሁ ወተዓላ ሰላም ያድርገን። ሀባይቢ እኔንም አበረታቱኝ፣ አብሽሩልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።